ይኸው አውልቄ እንኪ ብዬ እንደሰጥሽ ነው የጠበቅሽው? ንገሪኝ እስቲ፣ እሱን ነው ወይ የጠበቅሽው እንዴ?
ሰላም ሰላም፣ እንዴት አላችሁ የቻናሌ ቤተሰቦች? ሁላችሁንም ሰላም ብያለሁ። እንኳን ሰላም መጣችሁ። እንዴት አላችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እንግዲህ ዛሬ በአዲስ ርዕስ በአዲስ ነገር ተከስተናል ማለት ነው። እንግዲህ የሩታና የአብርሽ ነገር ማለት ነው። እንግዲህ የአብርሽ አፍቃሪ ነኝ ብላ መታለች። አንዷ ደግሞ ማለት ነው። እኔ ምን እንዲው prank ነው ወይስ ምንድን ነው? ጥያቄ ላይ ነኝ። እኔ ራሱ prank ስ ቢሆን እንደው እንደዚህ እስከምታለቅስ ድረስ እንባዋ ሁላ እየመጣ አብርሽን አፈቅረው ነበር ብላ እንግዲህ በለቅሶ ላይ እያየናት ነው ማለት ነው ልጅቷ። ልጅቷም እያለቀሰች ነው። ሁለተኛ ሩታም እያለቀሰች ነው። ካለሱ እኔ ህይወቴ አይኖርም እንዴት ነው? በእርግጥ ትክክል ናት። እውነተኛ ፍቅር ስንት መስዋዕት የከፈለችበት ነው ማነች ሪታ ማለት ነው። ግን እንደዚህ ብላን እንጃ። እኔ ግን በልጅቷም ሳይሆን በኤፍሬም ነው እዚህ ላይ ጥፋቱን ያየሁት ማለት ነው። ምክንያቱም ሁሉን ነገር እያወቀ ምን እንድትላት ነው ይዞ መጥቶ ይህን ጥያቄ እንደዚህ ያላ። በእርግጥ እሷን ለማረጋጋት እሷን ስታይ የሆነ እንትን ትላለች ብሎ እንደው ለእሷ መልስ ስትሰጣት እንትን ማን ነው ትተወኛለች ብሎ ከሆነ እንግዲህ በቴሌግራምም ሁለተኛም ደግሞ እየደወለች ብዙን ጊዜ እንትን ትለኛለች አለ እና አብርሽን አፈቅረዋለሁኝ ብላ ወደ ባለቤቱ ወደ ንግስቱ ወደ ሩታ መጣች ማለት ነው። እና ታዲያ መቼም ሩታ እንድትፈቅድላት ነው ወይስ ምንድን ነው ይህን ያክል የመጣችበት ምክንያት ማለት ነው? መቼም እቃ አይደለም የሚዋስ አይደለም ይሄ ልጅ ማለት ነው። ስለዚህ እሷ ስንት ነገር ትታ ስንት ነገር መስዋዕት ከፍላ የመጣችው ስንት ነገሮችን እንትን ብላ step one step two ብዙ ፈተናዎች እንትን ብለው ዛሬ በዛ አይነት ደግሞ ይችኛዋ በፊት ጀምሬ ነበረ የማፈቅረው ነገር ግን አንቺ ከመምጣትሽ በፊት ነገር ግን አልነገርኩትም ወደ ሌላ እንዳይቀየር ብዬ ምናምን ምናምን አለች። እንግዲህ አዲስ ነገር እነሱ በደስታ እንትን ሲሉ የምር እኔ prank እየመሰለኝ ነው ይታየኝ። ግን ደግሞ ስታለቅስ ወደ ማመኑም እየሄድኩ ነው። ብቻ አላቅም የምር prank ነው ወይስ prank እንደሆነ prank ኡ ያስለቅሳት እንደሆነ አላቅም። ብቻ አዲሷ ልጅ ማለት ነው እና እሺ ስሙ አብርሽን በጣም አውቀዋለሁኝ። አብርሽ ጋር አንድ ቀን በእጄ ይዞኛል። አንቺ ከመምጣትሽ በፊት አፈቅረው ነበረ። So ታዲያ ስለምታፈቅረው ከኔ ፊት እኔ ነኝ ፊት ያፈቀርኩትና አንቺ ትታይልኝ፣ ስጭኝ፣ አውሽኝ እያለች ነው። በጣም ይገርማል የምር። እንግዲህ እቃ ነው የሚዋሰው በሀገራችን እቃ ነው ጎረቤት የሚዋዋሰው፣ ጓደኛ ወይም ባል አይዋስም ማለት ነው። መልሱ በዙ ባጭሩ ስነግራችሁ ማለት ነው። እና በጣም ነው የምር የገረመችኝ እኔ ጥያቄዋ እውነት ለ prank ም ከሆነ እኔ አላቅም። Prank ም ቢሆን መጨረሻ ላይ ሲያለቅሱ እንደዚህ ይናገራል ብዬ አስባለሁ። እንግዲህ part two ደግሞ ነገ ከመጡ እናያለን ማለት ነው። ግን ኤፋ እንደዚህ ማድረግ የለብህም። ለእውነት የእውነት እንትን ከሆነ prank ከሆነ okay እንበል። Prank ካልሆነ ደግሞ የእነሱን ህይወት እያለህ አንተ ራሱ ኤፍሬም መምጣት ወንድሙ ይዞ መምጣት እሷን የለበትም ብዬ ነው ማምነው። ምክንያቱም አብርሽና ሪታ በፍቅር ተሳስረዋል፣ ቀለበት ተደራርገዋል። እንዴ ቀለበትሽን አውልቀሽው በቃ እኔ ለእኔ ስጭኝ እንደሚባል ነገር ነው። እኔ እንደውም መግቢያው ላይ ያው እንዳያችሁት ቪዲዮውን ምንድን ላድርግልሽ፣ አውጥቼ ልስጥሽ ወይስ ምንድን ነው አለች ማለት ነው። እንግዲህ ቃል ኪዳን ማለት ቀለበት ልብ ላይ የጣት ብቻ ሳይሆን ልባችንም ላይ ማሰር አለብን ማለት ነው። እና ስለዚህ ለምን እንደሆነ በዚህ መሀል መምጣቱ ይከብዳል ማለት ነው። እና ልጅቷም አብርሽን ወደው ነበረ። እኔ ባልሳሳት ቲክቶክ ላይ እኔ እንደዚህ እንኳን physical ሏን አላየሁትም። ቲክቶክ ላይ share share ሲያደርጉት አብርሽን እወደዋለሁ የምትል ልጅ አይቻለው ማለት ነው። እና በጣም ነው የገረመችኝ ልጅቷ ማለት ነው። የምር በጣም ነው የገረመችኝ ከምላችሁ በላይ። እንዴ እቃ ነው እንጂ መቼም ባል አይዋስም ወይም ጓደኛ ስጪ ብላ ትመጣለች። እንደ ድፍረቷ አታ እንኳን ወንድም ማን ነው ወንድሙ ኤፍሬም እንግዲህ እንደዚህ ነው እያለ ሁሉን ነገር ነግሯታል። ነገር ግን እንደዚህ ሀሳቧን እንትን ማለቷ የከባድ ነው ማለት ነው። ምክንያቱም አንተ በቃ እሷን ተዋትና ማን ነው አንቺን ይተውሽና እኔ ጋ ይምጣ እንደማለት እኮ ነው። እንደዚህ አይነት አጠያየቅ ማለት ነው። እና ይች እንግዲህ የእውነተኛ ፍቅር ከሆነ የያዛት ማን ነው ስሙ ፈጣሪ ያረጋጋት ማለት ነው። ፍቅር ጸጋ ነው። ፍቅር ሁሉ ነገር ነው። ሁሉም ያፈቀረውን ደግሞ አብሮት ይቀጥላል ማለት አይደለም። ስለዚህ በዚህ አይነት ደረጃ ባይጠያየቁ በጣም አሪፍ ነው ብዬ አስባለሁ ማለት ነው። የምር በጣም ነው እኔ ራሱ የገረመኝ ማለት ነው። እኔ ራሱ prank እየመሰለኝ ሳለ ደግሞ የሚያለቅሱት ነገር ሁለቱም ሲያለቅሱ፣ ኤፍሬም ደግሞ አትላቀሱብኝ እኔ መፍትሄ እንትን እንድልሽ ነው እንጂ ምናምን ብሎ እንግዲህ ስትማዘዝበት ወይም ስታለቅስበት ከሆነ ያመጣት ያው እንድትረጋጋ ብሎ ነው ሪታን የጠራት ብዬ አምናለሁ። ግን ጥያቄዋ ደግሞ አብርሽን አፈቅረዋለሁ ማለት ለአንድ ለምታፈቅረው ልጅ ስሜቱ ምን ያህል ነው ማለት ነው። አብራው እያለች አብረው እንትን እያሉ እና ተነስታ አንድ ሴት በቃ አፈቅረሃለሁ አብርሽ ስላለች ብቻ ማነው ስሙ ፍቅረኛ እያለው እንትን እንደማለት ነው። እና ልጅቷን እንጃ በጤናዋ አትመስለኝም። Prank ም ከሆነ እንግዲህ part two ደግሞ ነገ ይዘን ሲገቡ ይዘን እንመጣለን ማለት ነው። እኔ ግን ባሁኑ በጣም ከባድ ነው የምር እንደዚህ እንትን ስትል በጣም ነው ልጅቷ እንትን የምትለው። ስለዚህ እህታችን እንግዲህ ፈጣሪ ላንቺ ያለው ደግሞ እስከሚመጣ በትዕግስት መጠበቅ እንጂ የሰው ባል ስጡኝ ወደው ነበረ ከአንቺ ፊት ምን እንድትልሽ ነው? ከአንቺም ፊት ሆነ ከአንቺም ኋላ ሆነ እኮ በቃ ከአንቺም ኋላ ሆነ ከአንቺ ፊትም ማለት ነው። ስለዚህ የሩታና የሩታ ብቻ ነው። ለምን ሩታን ደግሞ ኤፋ አታስለቅስ? በእንደዚህ አይነት prank ም ቢሆን ሁለተኛ በዛ አይነት ደረጃ ባትመጣ ጥሩ ነው ብዬ አስባለሁ። የምር ልጅቷ ብዙ ነገር መስዋዕትነት እንደከፈልኩ ታውቃለህ ብለሃለች። እውነቷን ነው። እኛም እንኳን በካሜራ ጀርባ ሆነን ብዙ ነገሮችን እያየናቸው ነው፣ በካሜራ መስተዋቱንም ማለት ነው መስኮቱንን so ስለዚህ ለማንኛውም ማለት ነው እናንተም ሽሱም እንትን በሉ እንጂ እሷን ፍቅረኛዬ ብሎ ከአንቺ ፊት ነበር የምወደው ብሎ ማውራት ከባድ ነው የምር። እንዴት ለምትወደው ሴት እንደዚህ ብላ እንትን ስትል ልቧን መስበር ነው ማለት ነው። እና ልቧን ሰብረዋታል እነኝህ ማለት ነው። ለማንኛውም ሪታ አይዞሽ፣ እችኛይቱም ደግሞ ፈጣሪ ለእሷ ያልላተ ጓደኛ ፈጣሪ መልካም ጓደኛ እንድሰጣት እንጸልያለን ብላለች ማለት ነው። ለማንኛውም እውነት ለመናገር በጣም ነው የሚገርመው ማለት ነው። እግዚአብሔርን ትናንትና እንደዛ ሲሰሩ በጣም ነው የገረመኝ እንደዚህ ብላ ስትመጣ ልጅቷ ማለት ነው። ፈጣሪ ማስተዋል ይስጣት። እንግዲህ ምን ይባላል የእውነት ከሆነ፣ የእውነት ካልሆነ ደግሞ part two prank እያረጉ ከሆነ ደግሞ part two ነገን ይጠብቅ።
ማለት ነው። እና ለማንኛውም እህታችን የምር ሩታን አስለቅስካት። እኔ ልጅቷን አይደለም ኤፍሬምን ነው አስለቅስካት ብዬ የማወራው። ምክንያቱም አንተ የወንድምህን እንትን ምን እንድትላት ነው እዚህ ቦታ ላይ ይዛት የመጣው? አንደኛ በፍቅር ብዙ ነገር እንትን ብለዋል፣ ሁለታቸውም መስዋዕት ከፍለዋል። ፍቅር ማለት እስከ መጨረሻው የሚጸና ማለት ነው። ስለዚህ በዛ አይነት ደረጃ ባታካሂዱት ጥሩ ነው ብዬ አስባለሁኝ። በቃ ለነበረንም ቆይታ አመሰግናለሁ ቤተሰብ ማለት ነው። ከወደዳችሁት like፣ share፣ comment እያደረጋችሁ መቀላቀል ትችላላችሁ ማለት ነው። ይህን ይመስላል። ለማንኛውም ለነበረን ቆይታ እናመሰግናለን። እኔ የልጆቹ መፋጠጥ በጣም ነው የገረመኝ። እግዚአብሔርን ሩታን እኔ ለማስለቀስ እንኳን ቢሆን ይችኛዋም አልቅሳለች። ይችኛዋም ልጅ ግራ የሚያጋባ ነገር ነው፣ ብቻ አላቅም ማለት ነው። እንግዲህ እህታችንም ጥሩን ህይወት ይስጣትና በጥሩ ደረጃ እንደሚገኝ ነው የተናገሩት ማለት ነው። እና በጣም እንትን ይላል በእውነት ሙቀቱም በጣም እንትን ብሏል። ለነበረን ቆይታ አመሰግናለሁኝ። ሰላም ለሀገራችን፣ አንድነትን ያምጣልን እና በቃ ደህና ደሩ ማለት ነው። እንግዲህ የዛሬው እንትን ይሄን ይመስላል መረጃው ማለት ነው። እና ለማንኛውም ማለት ነው ልጅቷ የምር።